በአዲስ አበባ በአሁኑ ወቅት እየተከናወነ ወደሚገኝ አንድ መርሃ ግብር ይሆናል የምንሻገረው። ኢትዮጵያውያን ነርሶች በዓለም አቀፍ ደረጃ ለመቀጠር የሚያስችላቸውን ስልጠና የወሰዱ ነርሶች እውቅና እየተሰጣቸው ነው የሚገኘው። በአሁኑ ሰዓት ነርሶቹ ለዓለም አቀፍ የነርሶች የብቃት ማረጋገጫ ፈተና ለውጤታማነት የሚያበቃ ስልጠናና በዓለም አቀፍ ደረጃ ለመቀጠር የሚያስችላቸውን የክህሎት ስልጠና መውሰዳቸውን የተነገረው።
በዚሁ መርሃ ግብር ላይ የተሳተፈው የሚገኘው ባልደረባችን ሀብታሙ ተክለስላሴን ተጨማሪ መረጃዎች ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ሀብታሙ፣ እንደምን አምሽተሃል? በአጠቃላይ በዓለም አቀፍ የሰው ኃይል ገበያው ላይ ለመቀላቀል ምን ያህል ያግዛል በሚሉ ሀሳቦች ላይ በመድረኩ የተነሱ ጉዳዮች ካሉ ብታካፍለን።
አመሰግናለሁ ማሌትና ሰለሞን፣ እንደምን አምሽታችኋል። እንግዲህ ቀደም ሲል እናንተ በመግቢያችሁ ላይ እንዳነሳችሁት ዛሬ የተካሄደው መርሃ ግብር የጤና ሚኒስቴርና እንዲሁም ደግሞ የስራ እድል ፈጠራ ኮሚሽን ከአንድ ዓለም አቀፍ የስልጠና ሰጪ ተቋም ጋር በጋራ በመሆን ያዘጋጁት አንድ ስልጠና የተመለከተ ጉዳይ ነው። ይኸውም ምንድን ነው እንግዲህ በሀገራችን ያለው የስራ እድልን ከመጠቀም ባለፈ በዓለም አቀፍም ደረጃ ያለውን አጠቃላይ የስራ እድል መጠቀም ይገባል በሚል የተለያዩ እንቅስቃሴዎች ሲካሄዱ እንደነበሩ ይታወቃል። ዛሬ ደግሞ 28 የሚሆኑ በጤና ባለሙያነት ሲያገለግሉ የነበሩ፣ በተለይም በነርስነት ሲያገለግሉ የነበሩ ባለሙያዎች ናቸው። ዓለም አቀፍ መመዘኛዎችን ማለፍ የሚያስችላቸውን ፈተና መውሰድ የሚያስችላቸውን ስልጠና ወስደው እንግዲህ ዛሬ የእውቅና አሰጣጥ ስነስርዓት የነበረው። እንግዲህ በዚህ ስነስርዓት ላይ ቀደም ሲል እንዳልኩት 28 ነርሶች ናቸው። እነዚህ ነርሶች ባለፉት 10 ቀናት የወሰዷቸው ስልጠናዎች በዋናነት ዓለም አቀፍ ሰርቲፊኬት የሚያስገኝላቸውን ወይም ደግሞ ዓለም አቀፍ እውቅና የሚያስገኝላቸውን የፈተና አሰጣጥ ስነስርዓት አለ። ያን ፈተና በብቃት መወጣት የሚያስችላቸውን ስልጠና ወስዷል። ከዚህ በተጨማሪ ደግሞ በዓለም አቀፍ ደረጃ ተወዳዳሪ ሆነው በተለያዩ ተቋማት፣ ዓለም አቀፍ በሆኑ ተቋማት ላይ ተቀጥረው መስራት የሚያስችላቸውንም ስልጠና እንዲሁ የክህሎት ስልጠና እንዲሁ ወስዷል። ባለፉት 10 ቀናት ማለት ነው። ዛሬ የእውቅና አሰጣጥ ስነስርዓት ነው የነበረው። በዚህ የእውቅና አሰጣጥ ስነስርዓት ላይ ቀደም ሲል እንዳልኩት የስራ እድል ፈጠራ ኮሚሽን በተለይም ደግሞ ጄትሮ ከተባለው የ leadership ና የ management ኢንስቲትዩት በጋራ በመሆን ነው ስልጠናው ተዘጋጅቶ የተሰጣቸው። በዚህ ስነስርዓትም የስራ እድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን እንደዚሁም ደግሞ የጤና ሚኒስትሯ ዶክተር ሊያ ታደሰ ተገኝተው ነበረ። በአጠቃላይ እሳቸው ሰፊ ነጥቦችን አንስተዋል በንግግሮቻቸው። በተለይም አቶ ንጉሱ ጥላሁን ምንድን ነው ያሉት? በሀገር ውስጥ ያለውን የስራ እድል መጠቀም አንዱ አማራጭ ነው፣ ብቸኛው አማራጭ አይደለም። በርካታ የስራ እድሎች ሊፈጠሩ ይገባል። ነገር ግን ያም ሆኖ በሀገር ውስጥ ያለውን የስራ እድል መጠቀም እንዳለ ሆኖ በውጭም ያለውን የስራ እድል መጠቀም እጅግ በጣም ወሳኝ ነው። እንግዲህ ኢትዮጵያ እንደሚታወቀው በተለይም ደግሞ labor force ተብሎ የሚታወቀውን የሰው ኃይል ወደ ውጪ በተለይም ወደ አረብ ሀገራት እንደምትልክ ይታወቃል። የሰለጠነ የሰው ኃይል መላክን ላይ ግን ትኩረት አድርጋ እንድትሰራ በጣም ይጠበቃል። ይሄ እንግዲህ በተለይም ሌሎች ሀገራት እነ ፊሊፒንስን የመሳሰሉ ሀገራት በዚህ በኩል ተጠቃሚ እየሆኑ እንደሆኑ ስለሚታወቅ ይሄንን እንደ ልምድ መውሰድ አስፈላጊ እንደነበር በተለያየ አጋጣሚ ሲነሳ እንሰማለን። አሁን እንግዲህ የዚህ አካል የሆነ ስልጠና ነው ለነዚህ ነርሶች የተሰጠው። በዓለም አቀፍ ደረጃ ኢትዮጵያም የተለያዩ በሙያቸው ማገልገል የሚችሉ የተለያዩ ባለሙያዎችን መላክ የምትችልበት ደረጃ ላይ መድረስ እንድትችል ይሄ መነሻ ሆኖ ማገልገል ይችላል ብሏል አቶ ንጉሱ ጥላሁን በዚሁ ስነ ስርዓት ላይ ባደረጉት ንግግር። ዶክተር ሊያ ታደሰ ደግሞ እነዚህ ባለሙያዎች ወደ ተለያዩ ሀገራት በሙያቸው ለማገልገል ሲሄዱ ኢትዮጵያን ወክለው እንደመሄዳቸው መጠን እንደ አምባሳደርም እንዲያገለግሉም ጭምር ኃላፊነት እንዳለባቸውም ድርብ ኃላፊነት እንዳለባቸውም ጭምር ተናግረዋል። በጥቅሉ እነዚህ ነርሶች ከዚህ በኋላ በዓለም አቀፍ ደረጃ ተወዳድረው ስራን የተለያዩ ስራዎችን መስራት ይችላሉ። በተለይም ከሙያቸው ጋር የተገናኙ ስራዎችን መስራት ይችላሉ። ከዚህ ባለፈ ደግሞ በዓለም አቀፍ ደረጃ መንቀሳቀስ የሚያስችላቸውን በሙያቸው መስራት የሚያስችላቸውን ፈተና መውሰድ የሚችሉበትን አቅም ገንብቷል ተብሎ ነው የሚታሰበው። በጥቅሉ ስነ ስርዓቱ ጠቅለል ባለ ሁኔታ ይህን ነው የሚመስለው። ሰለሞንና ማሌት ወደ እናንተ።
እናመሰግናለን ሀብታሙ፣ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ።